የተፈጥሮ ሀብት ልማት ስራዎች አዳዲስ መሬቶች እንዲፈጠሩ እድል ፈጥሯል። ይህም ብቻ ሳይሆን የአፈር ለምነትን ለማሻሻል በተሰሩ ስራዎች ምርታማነት እንዲያድግ አድርጓል። ከዚህ አንጻር እያጋጠመ ያለው ዘርፈ ብዙ ጠቀሜታ ያላቸው ችግኞች ብዜትና ከአረንጓዴ አሻራ ጋር ተከላ ጋር የጸጥታ ችግር መፍትሄ ማበጀት ይኖርበታል። በሌላ በኩል በገጠር መሬት አስተዳደር የመሬት አጠቃቀም መብት ማስተላለፍ ላይ ይበል የሚያሰኝ ስራ ተሰርቷል። በዚህ ላይ ጉባኤተኛው ትኩረት የሚፈልገው የተወረረ መሬት ማስመለስ፣ የተመለሰውን ካርታ ወጥቶለት ለስራ ዕድል ፈጠራ፣ ለኢንቨስትመንት እንዲውል የራሳችን አስተዋጽኦ ማበርከት ይኖርብናል። ሁሉም የግብርና ስራዎቻችን ተደምረው የቤተሰብ ብልጽግናን ማረጋገጥ ስለሆነ ድህነትን ቀድሞ ያሸነፈ ቤተሰብ፣ መንደር፣ ቀበሌ፣ ወረዳና ዞን መፍጠር ታሳቢ ያደረገ ስራ መስራት አለብን። የዞናችን ድህነት መጠን ከሀገራዊ መጠን ከፍ እንደሚል የቅርብ ጊዜ ጥናቶች ያመላክታሉ። ከዚህ ድህነት ለመውጣት የሴፍቲኔት ተጠቃሚዎች ሀብት በመመዝገብ 60 በመቶዎችን በማጥራት ምዕራፍ በማስወጣት፣ 35 በመቶዎችን ደግሞ ከድህነት ለማላቀቅ ብርቱ ስራዎች ተሰርተዋል። ይሄ ድህነት ነገር ግን ድህነትን ለማስወገድ እና ወደ ሀብት ለማሸጋገር ስራው ብርቱ ትጋት፣ ራስን ለመቀየር ዝግጁነትና ትብብር ስለሚፈልግ ሁሉም ሰው ፕሮጀክት አድርጎ በመያዝ ከተቀመጠው ጊዜ አስቀድሞ ለማስመረቅ ርብርብ ማድረግ ይኖርብናል። ዛሬ በምናደርገው የበልግ ወቅት የግብርና ንቅናቄና የምግብ ዋስትናን ለማረጋገጥ የሚረዱ ድርቅን የሚቋቋሙ የስራ ስር ሰብሎችን የእንሰት፣ ስኳር ድንች፣ ጎደሬ፣ ካሳቫ፣ ቦይናና ሽፈራውን በልዩ ሁኔታ እንዲለሙ እናደርጋለን። ከዚህ ጋር በተያያዘ በስልጢና ምስራቅ ስልጢ ወረዳዎች የጎርፍ አደጋ ተከስቶ ይህንን ደግሞ ለመቋቋም በተሰሩ ስራዎች ዜጎች ሳይጎዱ እንዲሸጋገሩ ተደርጓል። በዘላቂነት ለማቋቋም በተደረጉ ጥረት 115 ቤቶችን ገንብተናል። ቀሪዎችንም ለመስራት ዝግጅት እያደረግን ነው። በዚህ ረገድ ውሃውን በዘላቂነት ለማፋሰስ ከሚመለከታቸው አካላት ጋር ንግግርም ተደርጓል። በመጨረሻም ሁሉም ሊያውቃቸውና ሊፈጽማቸው የሚገቡ የግብርና ሴክተር ስድስት ምሰሶዎች የሚባሉት የምግብና ስነ ምግብ ዋስትናን ማረጋገጥ፣ ለውጭ ገበያ የሚቀርቡ ምርቶችን በጥራት ማምረት፣ ገቢ ምርቶችን በሀገር ውስጥ አምርቶ መተካት፣ የግብርና ምርት ለሚያቀነባብሩ ፋብሪካዎች በቂ ምርት አምርቶ ማቅረብ፣ ለወጣቶች ስራ ዕድል መፍጠርና ድህነትን በቤተሰብ ደረጃ፣ በቀበሌ እንዲሁም በዞን ማሸነፍ የሚሉ ናቸው።